ያዘጋጀው በረከት በዚህ ውስጥ ነው ያለ። መንፈሳዊ ነገር በስጋ አንሞክር። በመንፈሳዊ ስንመከር እግዚአብሔር አዘጋጅቶናል። እሳቱን ክብሩን አዘጋጅቶናል። መቀበል እንችላለን፣ መፈወስ እንችላለን፣ መባረክ እንችላለን። ዛሬ ይህ እውነተኛ መንፈስ በእናንተ ላይ ይፍሰሰ። በጌታ በኢየሱስ ስም ይፍሰሰ። በደምብ ስሙ። ሐዋርያ ጳውሎስ በዛ ሰዓት ላይ እነዛ ሰዎችን አገኙና መንፈሱን ተቀበላችሁ አልተቀበለም እንዳለ እንኳን አልሰማችሁ። እንዴት ኢየሱስ ክርስቶስ እንደሚመጣ መጥምቁ ዮሐንስ የሰበከው ስለሱ መንፈስ አልተካፈላችሁ? አልተካፈልናዋል። ኢየሱስም ወዲያው አምኖ በስሙ አምኖ ተጠመቁ። በመንፈስ ቅዱስ እሳት ማለት ነው ተጠመቁ። ከዛ በኋላ ምን አደረገው? እጅ ጫነባቸው። ምን ሆነ? ኃይልን ተቀበሉ። ከዛ በኋላ ምን አለው? ዣቦስካታያ ሌካቦሳ ፕራዲና ሸደሌቦስ ከፍራዲያና
አተታረከው ጥልሃል ጥልሃል እያገዝክ ነህ እንጂ መልሶ ደግሞ መልሱ ምሳሌ መጽሐፍ ምዕራፍ 3 ስለምንድን ነው? ምንድን ነው? በራስህ ማስተዋል ምን በል ታዲያ እየተደገፍክ ነው። ለምን አላመንክም? በራስህ ማስተዋል አትደግፍ ይላል። ፈጽመህ በእግዚአብሔር ታመን ይላል። እርሱም ጎዳናው ምን ያደርጋል? ያቀናል ይላል እሱ ይላል። ታዲያ እየደገፍክ እሱን ያገዝክ ነህ ጎበዝ። የእውነተኛ መንፈስ በእኛ ላይ ባረፈው ሰዓት ላይ እውነት ነው እውቅና እንሰጣል። የጎደለው ነገር ያቀናል። ያጣው ነገር ያቀናል። በቤታችን የጎደለው በሕይወታችን የጎደለው ያቀናል። ለምን እንደፈጠረ ያቀናል። የፈጠረ አንተ እስቲ እኔ በራሴ እዚህ መጣሁ የሚል አለ? እስኪ ካላችሁ በማን ተገኛችሁ? በእግዚአብሔር መጣችሁ አይደል? እግዚአብሔር ወደ ሲመጣ በዓላማ ነው ያመጣው። ያ ዓላማ የፈጠረበት ዓላማ አላቸው። በደምብ ስማ። በዚህ ዘመን ላይ እውቀት፣ ገንዘብ፣ መልክ፣ ዝና በገንዘብ ቀርቷል። በእግዚአብሔር ጸጋ ነው። በምንድን ነው? በእግዚአብሔር ጸጋ ነው። ገንዘብ ያሉ ሰው እንደው አመድ ነው የሚመስሉት። አላያችሁም? አይመስሉም? መኪና ያለው ሰው አመድ ነው። ፎቅ ያለው እሱ ነው። ኧረ እኔ ምንም ቢገለበጥ ነው እበልጣለሁ። ኢየሱስ ያድናል። ዱሬ የለኝም እበልጣለሁ። ኢየሱስ ያድናል። ወሰነ ሰው በጌታ ፊት ነው ማውራላችሁ። ይሄ ኩራት አይደለም፣ የሆነ ትዕቢት አይደለም። ሐዋርያት ሥራ ምዕራፍ 2 ጌታ ኢየሱስ ካረገ በኋላ ለነ ዮሐንስና ጴጥሮስ ስንት ብር አላቸው? ኪስ ውስጥ ስንት ብር አላቸው? ሐዋርያት ሥራ ምዕራፍ 3 ላይ ያለው ሰው ለሰውየው ስንት ብር ነው የሰጡት? ምንድን ነው የሰጡት? ታዲያ ለእኔም እሱ ነው ያለው፣ ለእናንተም እሱ ነው ያለው። ስንት ብር ነው የሰጡት? ንገሩልኝ። ምንድን ነው? ምን የለም ብርና ወርቅ የለም። ስንት ብር ነው የሰጡት? ምንም አልሰጡም። ብርና ወርቅ የለም አለ። ያለን እንሰጣለን፣ ያለን እንሰጣለን። ማን ነው ያለ? የናዝሬቱ ኢየሱስ ነው። እሱ ከብር ይበልጣል። አይገባልሽም? አይገባላችሁ? ይገባላችኋል። ግን ብር የለም ወርቅ የለም፣ ያለው እሰጣለሁ። ምንድን ነው ያለኝ? የናዝሬቱ ኢየሱስ ነው። ምን ላድርግ? በዚህ ስም ተነስ። አሁን ብር እንደዚህ ይፈውሳል? ታዲያ ከብር አይበልጥም? ማን ነው አንተ ብርና ወርቅን መንገድን ጥሎ እዚህ የሚሄድ ሰው አለ? አንተ ከብር ከወርቅ ኢየሱስ መንፈስ አይበልጥም? እሱ በአንተ ላይ ካለ እንደተራውልክ ይሄ ነው የሚያጠርጡልኝ። ማን ነው ዝና diamond ጥሎ የሚሄድ አለ? ከ diamond የሚበልጥ ነው። ከዝና ከሁሉም ነገር የሚበልጥ ነው የእግዚአብሔር ኃይል። እርግጠኛው ነው ያለሁበት ሁኔታ የሚያስረሳ የእግዚአብሔር ክብር ዛሬ ያገኛቸዋል።